መመሪያውን የሰጡት የሀገረ ስብከቱ የሂሳብና የበጀት መምሪያ ኃላፊ ናቸው። እነዚህ ሰራተኞች በቋንቋቸው ምክንያት የቅጣት በትሮ አርፎባቸዋል። አሁን በጸሐፊነት የተመደቡትም ሆነ ሌሎች ኦሮሞ ሰራተኞች ሊቀጥሉ የሚችሉት ከሂሳብና በጀት መምሪያ ኃላፊ ጸረ ኦሮሞ እይታቸው ጋር ካልተሳለጡ የሚቀጥሉ አይመስሉም። የመጡትም በዚህ ረገድ ከማንነትና ከሕግ አንጻር የሚቀርብቦትን ስሞታ ለመሸፈን ነው። ይህም አግባብ አይደለም። 2.10 ከሙስና አንጻር ሸገር ሀገረ ስብከት ገና ስራውን ሳይጀምር እንደ አዲስ አበባ ሀገረ ስብከት ሙሰኛ አንሆንም የሚሉ በውንጀላና በግብዝነት የተሞሉ መፈክሮች አየሩን ሞሉት። ሕገ ቤተ ክርስቲያንና መልካም አሰራርን አስመልክቶ በተሰጠ ስልጠና ላይም ሙስና በሸገር እንደማይታሰብ በሰጠነው ገለጻ ሰማያኑን በአየር ላይ አንሳፈፍን። ምንም እንኳን በሕገ ቤተ ክርስቲያን አንቀጽ 12 12 መሰረት ራስን ከሙስናዊ አሰራር ነፃ ማድረግና ታማኝነት የአገልጋዮች ወይም ሰራተኞች ግዴታ ቢሆንም ይህ ግዴታ የተከበረ አይመስልም። ሸገር ጥቂትም ሳይቆይ ብዙ የሙስና ቅሬታዎች ይቀርቡበት ጀመር። በእርሶም ሆነ በአንዳንድ የክፍለ ከተማ ስራ አስኪያጆች እንዲሁም የደብር አስተዳዳሪዎች ይህ ስሞታ በተጋነነ መልኩ ይሰማባቸው ጀመረ። በተለይም በሂሳብና በበጀት መምሪያ ኃላፊና በሂሳብ አሰራራችን እንዲሁም በኦዲት ሪፖርቶች ላይ ከፍተኛ ቅሬታ ይቀርብ ጀመረ። ይህ ነገር ተጣርቶ እልባት እንዲያገኝ በተደጋጋሚ ከሀገረ ስብከትም ሆነ ከክፍለ ከተማ አመራሮች ጥያቄዎች ቀርበው ነበር። እንዲሁም በተለያዩ ስብሰባዎች የመፍትሄ ያለ ጩኸቶች ተሰምተው የነበሩ ቢሆንም ጆሮ ዳባ ልበስ ብለው አልፈውታል። በዚህ ጉዳይ ከፍተኛ ቅሬታ ሲያቀርቡ የነበሩ ወይዘሮ ኮኮቤም ከነበሩበት የኮዬ ፈጬና ገላን ክፍላተ ከተሞች ሂሳብና በጀት ክፍል ኃላፊነት ወደ ቡራዩ፣ መልካኖኖና ገፈርሳ ጉጄ ክፍላተ ከተሞች ቤተ ክህነት ተዘዋውሯል። በተለይም ደግሞ ዘመዴ ናቸው የሚሏቸውን የሂሳብና የበጀት መምሪያ ኃላፊና የእርሳቸውን እህት የሆኑትን የመጋቢውን ዘመድ አዝማድ ያላንዳች ሀፍረት በሀገረ ስብከቱ በክፍላተ ከተሞችና በአጥቢያ መዋቅሮች ውስጥ መሰግሰጎ እጅግ የሚያሳፍር ነው። የመላከ ሰላም አለማየሁ ተፈራ ዘመድ አዝማዶችም ሌሎች ማሳያዎች ናቸው። ከምዕመናን መብት አንጻር 2.11 በሕገ ቤተ ክርስቲያን አንቀጽ 13 6 መሰረት ምዕመናን መንፈሳዊ እውቀታቸውን ለማጎልበት የሚረዱ ትምህርት የማግኘት መብት አላቸው። ይሁን እንጂ በሸገር ሀገረ ስብከት ከይዘትም ሆነ ከቋንቋ አጠቃቀም አንጻር መንፈሳዊ እውቀታቸውን ለማጎልበት የሚረዳ ትምህርት እያገኙ አይደለም። በተለይ አፋን ኦሮሞን ከመጠቀምም ሆነ በአማርኛም በአግባቡ ከማስተማር አንጻር ከእርሶ ጀምሮ እምብዛም የጎላ ተግባር በሸገር አልታየም። ከይዘትም አንጻር በተለይ እርሶ ባሉበት መድረክ ከሆነ የእርሶን ውዳሴ አብዛኛው ሰዓት ይወሰድበታል። በተለይም በሕገ ቤተክርስቲያን አንቀጽ 39 1 ላይ በተደነገገው መሰረት አንድ ጳጳስ ወይም ሊቀ ጳጳስ ካለበት የማስተማር ግዴታ አንጻር በአግባቡ የተወጡት ግዴታ የለም። ይህም ለምዕመናን ደንታ ቢስ መሆኑን ያሳብቅቦታል። በኦሮሚያ ሲኖዶስም ሆነ ኦሮሚያ ቤተ ክህነት የትግል ምዕራፎች ያንን ሁሉ ዋጋ ከፍለን የታገልነው ተምሮ ለውዳሴ አምላክ የሚተጋ ሕዝብ ለማፍራት እንጂ ለውዳሴ ከንቱ ወይም ውዳሴ ሳዊሮስ ስላልሆነ ይህም ከኃላፊነቴ እንድለቅ የሚያስገድደኝ ምክንያት ነው። በተጨማሪም በቃለ ዓዋዲው አንቀጽ 54 2 መሰረት የሀገረ ስብከቱ ሊቀ ጳጳስ ለካህናት፣ ለምዕመናን፣ ለሰንበት ትምህርት ቤት ሕፃናትና ወጣቶች ትምህርት የመስጠት የማጽናናት ግዴታ አለባቸው። ይህም አልተፈጸመም። 2.12 በሀገረ ስብከቱ ከመገኘት ግዴታ አንጻር በሸገር ሀገረ ስብከት ከተሾሙበት ጊዜ ጀምሮ የደቡብ ምዕራብ ሸዋ ሀገረ ስብከት ምዕመናንና ካህናት ወላጅ እንደሌላቸው ልጆች ተትተዋል። በሕገ ቤተ ክርስቲያን አንቀጽ 40 ንዑስ አንቀጽ 2 መሰረት ከ15 ቀናት ባነሱ ጊዜያት እንኳን እየጎበኟቸው አይደለም። የደቡብ ምዕራብ ሸዋን ሀገረ ስብከት ወላጅ አልባ አድርገውም ሸገርን በአግባቡ መምራት አልቻሉም። የሸገር ሀገረ ስብከትን ለመምራት የደቡብ ምዕራብ ሸዋን ሀገረ ስብከት መጉዳት አያስፈልግምና ይህን የሕግ ጥሰት በመቃወም ከኃላፊነቴ እለቃለሁ። 2.13 የስራ ክፍሎች አልተቋቋሙም። በቃለ ዓዋዲው አንቀጽ 44 6 መሰረት ልዩ ልዩ የስራ ክፍሎች እንዲቋቋሙ የማድረግ ግዴታ ቢኖርቦትም በከፊል እንጂ ሙሉ በሙሉ አልተቋቋሙም። ሀገረ ስብከቱ አዲስ ነው ቢባል እንኳን ጥናት አላጠኑም። አስፈላጊነታቸው በማያከራክርባቸው ክፍሎች ደግሞ የስራ ኃላፊ አልመደቡም። በቃለ ዓዋዲው አንቀጽ 39 መሰረት የክፍለ ከተማ ቤተ ክህነት ስራ አስኪያጆችን ከክፍለ ከተማ ሰበካ መንፈሳውያን ጉባኤያት የተወከሉ ካህናት፣ ምዕመናንና የሰንበት ትምህርት ቤት ወጣቶች የተካተቱበት መንፈሳዊ ጉባኤ እንዲሁም በቃለ ዓዋዲው አንቀጽ 41 መሰረት ሰበካ መንፈሳዊ አስተዳደር ጉባኤ አልተቋቋመም። 2.14 የሕግና የሥነ ስርዓት ጉዳይን አስመልክቶ በቃለ ዓዋዲው አንቀጽ 44 ንዑስ አንቀጽ 9 መሰረት በሀገረ ስብከቱ ክልል ውስጥ በመጀመሪያም ሆነ በይግባኝ የሚቀርበውን የሕግና የሥነ ስርዓት ጉዳይ ከሀገረ ስብከቱ አስተዳደር ጉባኤ አባላት ጋር ሊቀ ጳጳሱ የማየት ግዴታ እንዳለባቸው ቢደነገግም እስካሁን የታየ የሕግና የሥነ ስርዓት ጉዳይ የለም። ጉዳዮቹ ሳይከሰቱ ቀርቶ ሳይሆን የሚስተናገዱበት አሰራር ባለመዘርጋቱ ምክንያት ብዙ ጉዳዮች ታፍነውና የሕግና የፍትህ ያለህ እየተባለ ነው። 2.15 የተዘረጋ አሰራር የለም። የአስተዳደር ጉባኤ ስብሰባ የለውም። እቅድ በአግባቡ አልተዘጋጀም። ሪፖርት አልተሰማም። በሰበካ መንፈሳዊ ጉባኤም የቀረበውም ቢሆን ምንም ውይይት አልተካሄደበትም። ባለጉዳይ ምዕመናንም ሆኑ አገልጋዮች የሚስተናገዱበት አሰራር የለም። ከነዚህ ውጪም በምን አግባብ ሀገረ ስብከቱ ከየትኛውም ተቋማት ጋር ግንኙነት ማድረግና መስራት እንዳለበት የሚጠቁም አሰራር የለም። እነዚህም እንዲስተካከሉ እጅግ በጣም ብዙ ጊዜ ብወተውትም ሰሚ አላገኘውም። 2.16 ከባንክ ጋር ያለን ግንኙነት። አባይ ባንክ አክሲዮን ማህበር፣ አዋሽ ባንክ አክሲዮን ማህበር፣ የኦሮሚያ የህብረት ስራ ባንክ፣ ሲንቄ ባንክ እና ሌሎች ባንኮችን ጨምሮ ከሀገረ ስብከቱ ጋር የስራ ግንኙነት በመፍጠር ከሀገረ ስብከቱ ጽሕፈት ቤት እስከ አጥቢያ ድረስ ያሉ ሰራተኞችን ተጠቃሚ የሚያደርግ የብድር አገልግሎት ሊሰጡን ቃል ገብተውልን ነበር። እነዚህን በህጋዊ መንገድ አወዳድረው እንዲመርጡ ጥሪ ቢቀርብሎትም እኔም የሰራተኛን ተጠቃሚነትን ለማረጋገጥ ከነዚህ የባንክ አመራሮች ጋር እንዲገናኙ መርሃ ግብር ባስይዝሎትም ይህን የሰራተኛ ጥቅም የሚያስጠብቅ ወርቃማ ዕድል እንዳንጠቀም አድርገዋል። 2.17 የቤተ ክርስቲያን ሕጎች፣ ደንቦችና መመሪያዎችን ያለመፈጸም ችግር። በሕገ ቤተ ክርስቲያን አንቀጽ 12 ንዑስ አንቀጽ 11 መሰረት እርሶም ሆኑ ሌሎች ሰራተኞች የቤተ ክርስቲያን ሕጎች፣ ደንቦችና መመሪያዎችን የማክበር ግዴታ አለቦት፣ አለብን። በዋናነት ከእርሶ ከሊቀ ጳጳሱ ጀምሮ የሲኖዶሱ አባል ሆነው ላወጧቸው ሕጎች ተገዢ የመሆን ተግባራዊ እርምጃ የለም። ከዚህ በላይም ሆነ ከዚህ በታች በተገለጸው መሰረት ከፍተኛና መጠነ ሰፊ የሆኑ የሕግ ጥሰቶች አሉ። እነዚህ ጥሰቶች እንዲታረሙ በተለያዩ ጊዜያት ከእርሶ ጋር ብንነጋገርም ከጊዜ ወደ ጊዜ እየተባባሰ መጣ እንጂ አልተስተካከለም። እንደ አንድ የሕግ ባለሙያ ችግር ያለባቸው ድንጋጌዎች ካሉ በሕግ አግባብ መቃወሙ እንደተጠበቀ ሆኖ ቢያንስ በቤተ ክርስቲያን ሕግጋት የተደነገጉና እርስዎ ባወጧቸው ሕጎች ለመገዛት ፈቃደኛ ካልሆኑ ሊቀ ጳጳስ ጋር የመስራት ሞራል የለኝም። 2.18 እና የመጨረሻው ከመንበረ ጴጥሮስ አባቶች አንጻር የመንበረ ጴጥሮስ አባቶች እርስዎ ጀምሮ ባቋረጡት የኦሮሚያና የብሔር ብሔረሰቦች ሲኖዶስ ምክንያት እንደተገፉ የታወቀ ነው። በዚህ ጉዳይ ላይ ክቡር ጠቅላይ ሚኒስትሩ ባዋዋሉን የውል ሰነድ መሰረት እንዲፈጸም ማድረግ ሲገባውና ሳሳስቦት ምንም አይነት እርምጃ መውሰድ አልፈለጉም። አምስቱ አባቶች በቢሾፍቱ በታሰሩበት ሰዓት በቢሾፍቱ ተገኝቼ የጥብቅና አገልግሎት መስጠቴንም አጥብቀው ተቃውመውኛል። ይልቁንም መንበረ ጴጥሮስ በእነዚህ አምስቱ አባቶች ሲቋቋም ደግፌያቸው በፌስቡክ ገጼ ባሰፈርኩት ጽሑፍ ምክንያት የቃል ማስጠንቀቂያና ተግሳጽ ሰጥተውኛል። በመንግስት አካላትም እንድታሰር የተለያዩ የመንግስት አካላትን እንዳነጋገሩና እኔ መንበረ ጴጥሮስን ደግፌ የምጽፈውን ጽሑፍ ከተውክ እስሩ እንደሚቀርልኝ ነግረውኛል። የመንበረ ጴጥሮስ ደጋፊዎች ናቸው ተብለው የሚታሰቡትን አገልጋዮችና ስራ ፈላጊዎች አሳደዋል። በእነርሱ ፈንታ በሁሉ ልሳን የማገልገል ጥያቄን በመቃወም ጥቁር የለበሱትንና አሁንም በዘረኝነት የሚፈርጁንን አካላት በቤተ ክርስቲያን አጉረዋል። ይህም ችግር ቅጥሩ ሁሉን ያማከለ ሆኖ እንዲስተካከል ብጠይቆትም ምላሽ አልሰጡኝም። ከዚህ በላይ አብሬዎት ልቀጥል ስላልቻልኩ በገዛ ፈቃዴ ስራዬን እንድለቅ ተገድጃለሁ። በመሆኑም ከዚህ በላይ በዝርዝር ባብራራኋቸውና ተዛማጅ ችግሮች ምክንያት ከታህሳስ 3 ቀን 2017 ዓ.ም ጀምሮ በገዛ ፈቃዴ ከሕግ ክፍል ኃላፊነት የለቀቅኩ መሆኑን ልገልጽልዎት እወዳለሁ። እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህን ብቻ ሰማው። ኃይል የእግዚአብሔር ነው። መዝሙር 61:11። Jabaan Waaqa። ኃይለ ሚካኤል ታደሰ ከፈኔ። ወስብሐት ለእግዚአብሔር።